እኔን አንተን አልነግርህም፣ ነገር ግን የተሰማኝ ልንገርህ። በወልቃይት ያንተን ያመጣ የወልቃይት ጉዳይ ነው፣ የፋኖና የቄሮ ነው። ግን በአማራ ቴሌቪዥን ላይ ባደረግከው ቃለ መጠይቅ አጠቃላይ የኢትዮጵያ ሕዝብ ትግል ነው ነው ያልከው። የፋኖና የቄሮ ትግል ነው አንተን ያመጣ እዚህ መሬት ላይ። መቀሌ ማንም አልታገለም። ይሄን እያወቀው እንዴት ትሸውዳል? የተሸወድን ያህል ነው የተሰማኝ እኔ።
አሁን የመጣው ለውጥ ግን የብሔርተኞች ትግል ያመጣው አይደለም ወይ? በብሔር የተደራጁ ቡድኖች ፋኖ ልትለው ትችላለህ፣ ቄሮ ልትለው ትችላለህ። የእነሱ ትግል ያመጣው ለውጥ አይደለም ወይ? ለዚህ ያበቃ ነው።
እኔ በእንትን በ copyright እና በምናምን እንድንጨቃጨቅ አልፈቅድም። ፍጹም ነጻነት ያጣ፣ የተገፋ፣ የተረገጠ ህዝብ አምጾ የፈጠረው ለውጥ ነው። So እኔ የምሰጠው ኢትዮጵያውያን መከራን በቃኝ ብለው ያመጡት ለውጥ ነው። ይህንን ወስዶ የኔ ነው የሚል ካለ መልካም።
እኔ አማራ ነህ አልልም ስላላልክ ማለት ነው ከዚህ በፊት። ከአሁን በኋላ አማራ ነህ ተብሎ የሚወጋውን አማራ ነኝ ብዬ መውጋት እፈልጋለሁ። ከአሁን በኋላ አማራ ነህ ተብሎ የሚገደለውን አማራ ነኝ ብዬ ልገል እፈልጋለሁ። ያለፈውን ረስተን ማለት ነው። ስለዚህ በአማራነታችን መደራጀት ብቸኛና ብቸኛ አማራጫችን ነው። ይሄን ነው ያንተን ያመጣ የወልቃይት ጉዳይ ነው፣ የፋኖና የቄሮ ነው። ግን በአማራ ቴሌቪዥን ላይ ባደረግከው ቃለ መጠይቅ አጠቃላይ የኢትዮጵያ ሕዝብ ትግል ነው ነው ያልከው። የፋኖና የቄሮ ትግል ነው አንተን ያመጣ እዚህ መሬት ላይ።
እንኳን የኢትዮጵያ ሰራዊት የአፍሪካ ሰራዊት ተሰብስቦም ሊያስቆሙ አይችልም። እንዲህ ያለ ህዝብ ማስቆም እንደማይቻል ከኤርትራ ልምድ አይተናል። በብዙ እጥፍ ይበልጣል የኦሮሚያ ህዝብ ከኤርትራ ህዝብ ቁጥር። ኤርትራ ህዝብ እምቢ ያለለት አበቃ። በተመሳሳይ መልኩ የኦሮሞ ህዝብ እምቢ ያለለትም ያበቃል። ሌላ ድራማ ቢሰራ ለውጥ ያመጣል።
ይዘውት ሄዱ። ተመቷል። ወይኔ አሁን አምቡላንስ ምናምን አይሰጧቸውም። እንትኑ ላይ ነው የመቱት፣ ወገቡ ላይ ነው የመቱት።
የቱ ጋር? የቱ ጋር ነው?
ነጭ ቲሸርት የለበሰው። ወይኔ ወይኔ ወይኔ።
ያመናል በለው፣ ያመናል በለው፣ ኦሮሞ ሲነካ ያመናል በለው፣ አማራው ሲነካ ያመናል በለው፣ ደቡቡ ሲነካ ያመናል በለው፣ ጉራጌ ሲነካ ያመናል በለው፣ ቤንሻንጉል ሲነካ